ኔፍሊም እነማን ናቸው? የመላእክትና የሰው ሴት ልጆች ድብልቅ ውጤት ወይስ በጥንት ዘመን ይኖሩ የነበሩ ግዙፍ ሰዎች? ከጥፋት ውሃ፣ ከኖህ መርከብና የሰው ልጅ በምድር ላይ ከመበተኑ በፊት መጽሐፍ ቅዱስ ከተጠቀሱት ፍጥረታት ሁሉ እጅግ በጣም ምስጢራዊና አወዛጋቢ ከሆኑት አንዱን ያነሳል። እነርሱም ግዙፎች፣ ኃያላን፣ የታወቁ ተብለው በመጽሐፍ ቅዱስ ውስጥ ተገልጸዋል። እነዚህ ፍጥረታት ከየት መጡ? በዚህ ቪዲዮ ስለ ኔፍሊሞች ማንነት ሲነሳ በስፋት የሚጠቀሱትን አመለካከቶች፣ ኔፍሊሞች ከጥፋት ውሃ ጋር ያላቸውን ግንኙነት፣ እንዲሁም እነዚህ ፍጥረቶች እንደነበሩ የሚያረጋግጡ ማስረጃዎችንና በመጨረሻም ከእነዚህ ምስጢራዊ ፍጥረታት ምን ልንማር እንደምንችል እናያለን። የዛሬው የመጽሐፍ ቅዱስ ታሪክ እንግዳችን ምስጢራዊ የሆኑት ፍጥረታት ኔፍሊም ናቸው። እስከ መጨረሻው አብራችሁኝ ቆዩ።